ሰላም ወዳጆቼ፣ ቢኒ ነኝ ከሀበሻ ኦንላይን YouTube channel ነው። እንግዲህ ዛሬ ያዘጋጀሁት ቪዲዮ ምንድን ነው? እናንተም ሳትሰሙት አትቀሩም። ቴሌ አዲስ አሰራር ጀምሯልና ይህ አሰራር ምንድን ነው የሚለውን ነው የምናየው። መጀመሪያ ይህን አሰራር ምንድን ነው የሚለውን ለማየት ስንሞክር እንግዲህ አዲስ September 7 ነው ይህ ስራ ተግባራዊ እንዲሆን የተደረገው። እንግዲህ በዚህ አሰራሩ ቴሌ ምንድን ነው ማንኛውንም ስልክ ከእንግዲህ እንዳገኘን ገዝተን መጠቀም አንችልም፣ ወይንም ከውጭ ስለተላከልን ብቻ ወይ በደህና ብር ስለገዛ ነው ወይ በጣም አሪፍ ስልክ ስለሆነ ብቻ ኢትዮጵያ ውስጥ ይሰራል ማለት አይቻልም እና ገዝተን መጠቀም አንችልም ማለት። ስለዚህ ምንድነው በዚህ አሰራር ቴሌ እንትን ያለው፣ ስልኮች የራሳቸው የሆነ IMEI ቁጥር አላቸውና በዛ ቁጥር መሰረት ስልኮች በህጋዊ መንገድ የገቡ ከሆነ ብቻ፣ ግብር እና ቀረጥ ተቀርጦባቸው የገቡ ከሆነ ብቻ በኢትዮ ቴሌኮም መስመር ውስጥ የነዛ ስልኮች IMEI ቁጥር ይመዘገባልና እኛ ዝም ብለን ስልክ አውጥተን ስንገዛ የዛ ስልክ IMEI የተመዘገበ ካልሆነ በኢትዮጵያ ኔትወርክ አይሰራም ወይንም ከሲማችን ጋር ተገናኝቶ ስልክ መደዋወል አንችልም ማለት ነው በዛ ስልክ። ስለዚህ እንግዲህ ይሄ የሚታወቀው ምንድነው በ IMEI ብያቸዋለሁ። IMEI ቁጥር ምንድነው የሚለው የቀፎ የራሱ የሆነ መለያ ቁጥር ማለት ነው። እነዚህ ቁጥሮች ለእያንዳንዱ ቀፎ የተለያየ ነው ያለው፣ unique የሆነ IMEI ቁጥር ነው ያለው ማንኛውም ቀፎ ማለት ነው። ግን አንዳንዴ ምን ይደረጋል? አንዳንድ ስልኮች ላይ ሁለት ሶስት ስልኮች ተመሳሳይ IMEI ቁጥሮች እንዲኖሯቸው ይደረጋልና እነኚህ almost fake ናቸውና ይሄ ሊሆን አይገባም። ኢትዮጵያ ውስጥ ባለው ሁኔታ መሰረት ወደ 2.8 ሚሊዮን ስልኮች እንደዚህ ከሌላ ስልክ ጋር ተመሳሳይ የሆነ IMEI ቁጥር አላቸውና እነኚህን ስልኮች ለደንበኞቹ አንድ አመት ሰጥቻለሁ ነው ያለው ቴሌና ከአንድ አመት በኋላ ስልኮቹን ቀጥታ ከአገልግሎት ውጭ አደርጋለሁ ነው ያለው። እንግዲህ የኛ ስልክ ከነዛ ውስጥ ነው ወይ ወይንስ አይደለም ወይ የሚለውን ከተወሰነ ወር በኋላ ለነዛ ስልኮች ለ2.8 ሚሊዮን ቀፎች text በመላክ ስልካቸው ከአገልግሎት ውጪ እንደሚሆን አሳውቃለሁ ነው ያለው። ከዛ ውጪ ግን እኛ አዲስ ስልክ ስንገዛ እንዴት ነው check ማድረግ ያለብን፣ ስልኩ ይሰራል አይሰራም የሚለውን እንዴት ነው ማወቅ ያለብን የሚለውን ነው አሁን አብረን የምናየው። ይህንን የምናውቀው ምንድነው ስልኩን እንደገዛን ይሄ 3 ሰዓት ቻርጅ ማድረግ አለብህ ስልኩን ከማብራት በፊት ምናምን ምናምን የሚለው አሁን ይሄ አይሰራም ማለት። ስለዚህ እዛው ስልኩን እንከፍታለን። እዛው የስልኩ ካርቶን ላይ የሱ ስልክ IMEI ቁጥር አለ ወይ ከዛ ቁጥር ላይ እናወጣለን ወይ ደግሞ ካልተመቸ እዚሁ ስልኩን ካበራነው በኋላ ኮከብ መንሰላል 06 መንሰላል ስናደርግ ይኸው IMEI ቁጥሩን ያመጣልናል። ስለዚህ ወይ ከካርቶን ላይ ወሰድነው ወይ እዚህ ጋር አሁን ሁለት IMEI ቁጥር ነው ያለው። ይሄ ማለት ምንድነው ስልኩ ሁለት ሲም ይቀበላል ማለት ነው። አሁን የኔ ስልክ ሁለት ሲም ስለሚቀበል ነው እዚህ ጋር ሁለት IMEI ቁጥር ያመጣው። ይሄ ችግር የለውም። ስለዚህ አንዱን እንወስዳለን። ከዛ ይሄኛውን IMEI ቁጥር ወይ በማስታወሻ ነገር ወይ በእስክሪብቶ ላይ እንጽፍና እናስቀምጣለን። ይሄንን ካደረግን በኋላ ከዛ ምንድነው የምናደርገው? ወደ ቴሌ ነው የምንደውለው። ኮከብ 868 መንሰላል ላይ ነው የምንደውለው። ኮከብ 868 መንሰላል ላይ እንደውላለን። ስልካችን አገልግሎት መስጠት ይችላል ወይንስ አይችልም፣ በኢትዮ ቴሌኮም ኔትወርክ ውስጥ ተመዝግቧል ወይ አልተመዘገበም የሚለውን check ለማድረግ ነው። አዲስ ስልክ ከመግዛታችን በፊት ነው። ይሄ ሲመጣልን እዚህ ጋር የስልክ ቀፎ ተያያዥ አገልግሎት ይላል። 3 ቁጥር ነው የምንነካው። የቀፎ ሁኔታ phone status ይላል። በእንግሊዝኛውም ከሆነ ችግር የለም። 3 ቁጥርን መንካት ብቻ ነው ከእናንተ። 3 ቁጥርን ከነካችሁ በኋላ በምን ልለይላችሁ ይላል። እዚህ ጋር አንድ ቁጥር ላይ የቀፎ መለያ ቁጥር ወይንም IMEI number ማለት ነው። ስለዚህ አንድ ቁጥር እናስገባና send እንላለን። አንድ ቁጥር አስገብተን send ካልን በኋላ የቀፎ መለያ ቁጥር ያስገቡ ይላል። የቀፎ መለያ ማለት IMEI ቁጥር ነው። እዛ ጋር ቅድም በማስታወሻ ወይ በእስክሪብቶ የጻፍናትን እዚህ ጋር ሙሉን እናስገባለን ማለት ነው። ቁጥሩን ሳትሳሳቱ ተጠንቃችሁ ከዛ ከተጻፋችሁት እያስተያያችሁ እዚህ ጋር በደንብ ቁጥሩን ታስገቡታላችሁ። እዚህ ጋር ሙሉ ቁጥሩን ካስገባነው በኋላ send እናደርገዋለን። እነሱ ደግሞ ይህንን IMEI አይተው ይሄ IMEI በኢትዮ ቴሌኮም ኔትወርክ ውስጥ ተመዝግቧል ወይንም አልተመዘገበም የሚለውን አስተያይተው ስለ ቀፎ ሁኔታ ይነግሩናል ማለት ነው። ይህንን የዚህን ውጤት ካየን በኋላ ነው መግዛት ያለብን። ስለዚህ እኔ አሁን ከማስታወሻ ላይ እያስገባው ነው። አስገባው፣ send አልኩትኝ። ከዛ ምንድነው የመጣው? ውድ ደንበኛ የስልክ ቀፎ ከስልክ ቁጥሩ ጋር ተሳስሯል። ይሄ አሁን ስልኩ አዲስ ስላልሆነ ስጠቀምበት የነበረ ስልክ ነው። አዲስ ስልክ ቢሆን ደግሞ እዚህ ጋር ውድ ደንበኛ የስልክ ቀፎ ከስልክ ቁጥሩ ጋር ተሳስሯል በሚለው ፋንታ ምንድነው የሚመጣው? Your phone is authorized ወይንም ደግሞ ከኢትዮ ቴሌኮም ጋር የተመዘገበ ነው ስልኩ መጠቀም ይችላሉ የሚል ነው የሚመጣው። ስለዚህ እናንተ ስልኩን እዚህ ድረስ ሞክራችሁ የእናንተ ስልክ authorized ካላለ ወይንም መጠቀም ይችላሉ የሚል ጽሁፍ ካልመጣሉት በስተቀር ስልኩን መግዛት የለባችሁም። ስለዚህ ይሄ የግድ በዚህ check ማድረግ አለባችሁ ማለት ነው። በዚህ መንገድ መግዛት ትችላላችሁ። በዚህ አጋጣሚ መናገር የምፈልገው ምንድነው፣ አሁን እንዳልኳችሁ ወደ 2.8 ሚሊዮን ስልኮች ከአገልግሎት ውጭ ይሆናልና ይህንንም ለባለቤቶቹ በ text ይታወቃልና ከሰው ላይ ስልክ ለመግዛት የምታስቡ በተለይ ከዚህ ዓመት አጋማሽ በኋላ በ text ካወቁ እነኚህ ሰዎች ስልካቸው ከአንድ ዓመት በኋላ እንደማይሰራ ለመሸጥ የሚሞክር አሉና እንደዚህ አይነቱ ስልኮች በጣም በቅናሽ ዋጋ አገኘን ብላችሁ ከመግዛት እንድትቆጠቡ ነው። ይህንን መጀመሪያ check ማድረጋችሁን አትርሱ ለማለት ነው። በጣም አመሰግናለሁ። ቻናላችን ሀበሻ ኦንላይን ይባላል። Subscribe እንድታደርጉ ጋብዛለሁ። ሀሳብ ጥያቄ ካላችሁ comment አድርጉ። ፌስቡክ ላይም page አለን። www.facebook.com ሀበሻ ኦንላይን ብትሉ /ሀበሻ ኦንላይን ብትሉ ታገኙናላችሁ። እንዲሁም ቴሌግራም ላይም አለን። @ሀበሻ ኦንላይን ቢኒ ብላችሁ ብትገቡ ታገኙናላችሁ። የዛሬ ቪዲዮ ይህን ይመስላል። በጣም በጣም አመሰግናለሁ። እስካሁን subscribe ያላደረጋችሁ ካላችሁ ቻናላችንን subscribe አድርጉ። በሌላ አሪፍ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።